በጣም ያሳፍራል። አንዲት ኢትዮጵያዊ ሸቃላ ናት፣ ሰራተኛ ናት። ከአረብ ሀገር ወደ ኢትዮጵያ ወደ ሀገሯ እየገባች በኢትዮጵያ አየር መንገድ ነው ወደ ኢትዮጵያ እየገባች ያለችው። ነገር ግን አየር መንገዱ ላይ ከወንበሩ ላይ ያለውን የኢትዮጵያ ባንዲራ ምን እንደምታደርገው እዩ። በጣም በጣም ያሳፍራል። እኔ ምን እንደምል ራሱ ቃላት የለኝም። አብረን እንየው።
Rabbiin nama ofii kophaa gad hinniisu, karaa ofii jaallatu isin agarsiisu, jajallaa daddabaa isiniif diriirsu, ammallee wal jala isiniif hiriirsu, fedhii isinii guute isin gammachiisu, isin jala hachiibsu aduwwi haasidaa alaa habiibika aman nuuril hudaa. Hayaata gaarii wanni nu dheebonne maal beeyna yoo Rabbiin gaaf tokko nuu kenne jiruu gaarii namni yoo harkirraa yoo jiruu bareeda jiraannaa gammanne hayaata gaarii wanni nu dheebonne maal beeyna yoo Rabbiin gaaf tokko nuu kenne jiruu gaarii namni yoo harkirraa yoo jiruu bareeda jiraannaa gammanne hayaata gaarii.
በኢትዮጵያ አየር መንገድ እየሄዱ ወደ ኢትዮጵያ እየሄዱ ኢትዮጵያን መጥላት፣ ኢትዮጵያን እንደዚህ ማድረግ እኔ በጣም ነው የገረመኝ። ደግሞ እኮ ሰራተኛ ናት። እንግዲህ በጣም አንድ ሰው የደገፋት የለም። ለሀገርሽ መሬት አያብቃሽ፣ ለሀገርሽ መሬት አያብቃሽ፣ ለእናት አባቶችሽ አያብቃሽ። በጣም በርካታ ሰው ማለት ነው። ትልቅ እርግማን ነው ደግሞ ይሄ ማለት ነው። አስቡት ስንት ዓመት መዳም ቤት እንደሰራች ባላቅም ሰው በአረብ ሀገር መዳም ቤት ሲቃጠል ኖሮ ወደ ሀገሩ ሲገባ ጭራሽ በኢትዮጵያ አየር መንገድ እየሄዱ እንደዚህ ማድረግ በጣም ነው የሚያሳፍረው ማለት ነው። እጅግ በጣም ምን ብዬ እንደምገልጽ አላውቅም። እስኪ እናንተ የተሰማችሁን ተናገሩ። የምታደርገው ጨነቃት። ምን ታድርገው? አትቀደው ነገር ከኋላ እዛው አብረው ያሉ ሰዎች ስለሚያዩት ፈራች። ልብ ካለሽ የኢትዮጵያዊነትሽን ፓስፖርት ወደ ኢትዮጵያ የምትገቢባትን ፓስፖርት ለምን እንደዚህ አታደርጊያትም? ቅድድድ ቡጭቅጭቅ አድርገሽ ለምን አትጥያትም? አስመሳዮች! ወይኔ ፈጣሪ ሆይ፣ ፈጣሪ ሆይ፣ እንደዚህ የሰው ከንቱ ሳታደርግ ግደለኝ፣ እንደዚህ የሰው ቆሻሻ ሳታደርግ ግደለኝ። ወይኔ ምን እንደምል በእውነት ቃላት የለኝም። እስኪ እናንተ ኢትዮጵያውያን በተለይ የመዳም ቅመሞች በአረብ ሀገር የምትሰቃዩ፣ ሀገራችሁ የናፈቃችሁ፣ ቤተሰብ የናፈቃችሁ፣ ፈጣሪ ሆይ እንደ ሃይማኖታችን አማትበንም ይሁን ምንም ብለን ይሁን ለሀገሬ መሬት አብቃኝ። እኔ እውነት ስሄድ እኮ ማለት ነው እውነት ምደርስ ምደርስ ራሱ አይመስለኝም፣ ምገባ ምገባ ራሱ አይመስለኝም። እንባ ንቅንቅ፣ ልቤ ሽብር ሽብር፣ ሆዴን ፍርሃት ፍርሃት ነው የሚለኝ ማለት ነው። እና የምገባ የምገባ በቃ አውሮፕላኑ ቦሌ አየር ማረፊያ እርፍ ሲል ብቻ የኔ ልብም አብሮ እርፍ የሚል፣ በተለይ በመስኮት ምናምን እንደዚህ ያለውን ከፍታ ሳይ በጣም ነው ልቤ የሚረበሸው ማለት ነው። እንደዚህ ሆነን እየሄድን ጭራሽ እንደዚህ ማድረግ ማለት አትፈራም? እዚሁ ብቀር ሲሆን አደጋ ቢያጋጥመኝስ ብላ አትፈራም? ኧረ በስመ አብ ምን አይነት ልብ እንዳላቸው ሰዎች እኔ አላውቅም። ወይኔ እኔ በሷ ቦታ ራሴን ሳልኮትና እንዴት ሆዴን ሁሉ ቅፍፍ ቅፍፍ ልቤ ድንግጥ ድንግጥ እንዳለ ማለት ነው። ፈጣሪ ሆይ በስመ አብ ተመስገን። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ወደ ዕለቱ ፕሮግራሞች እናልፋለን። እጅግ በጣም ፈታ ዘና የሚያደርጉ ቪዲዮዎችን በአይነቱ ለየት ያሉ ቪዲዮዎችን የምናይበት ሰዓት ላይ ተገኝተናል ማለት ነው። ቀጥታ ወደ ቪዲዮ አብረን ቆይታችሁ እኔ ጋር ይሁን። Okay፣ በቀጣይ አንዲት አረብ በጣም እስክስታ የምትችል ኢትዮጵያዊ እንደዚህ ግንጥልጥል እንደዚህ ስታስነካው አይታ ኧረ በፈጣሪ አለች። በራሷ ቋንቋ ምን አለች የሚለውን አብረን እንስማና ይተረጎማል።
والله العظيم يا أن جاني شد عضلي مجرد ما أنا جالسة أطالع هالفيديو هذا. هذه ترقص عافيتها كذا، لو تتهاوش لو دبج إيش بتسوي في الأوادم؟
ሰዎችዬ አለች። እንዴ እንደኔ እስኪ የገረማችሁ እንደማለት ነው። ሰዎችዬ ብላለች። እንደኔ የገረማችሁ ይቺ አፊያተ ኪዳ ብላለች። ምንም ሳትሆን በጤንነቷ እንደዚህ እንደዚህ የሆነች አስባችሁታል? ብትገጥም ሰው ጋር ብትጣላ አፈር ደሜ ዱቄት ነው የምታደርጋችሁ። እና ሰው ጋር ብትጣላ፣ ሰው ጋር ስትጣላ እንዴት እንደምታደርግ ነው ያሰብኩትኝ። ምንም ሳትሆን በጤንነቷ በሰላምነቷ እንደዚህ የሆነች ነው እያለች ያለችው እና በጣም ነው እኔ ስትናገር በሰዓቱ የሳኩት ማለት ነው። አዎ እኛ ኢትዮጵያውያን እንዲህ ነን፣ እናስፈራለን። አይደለም ወንዱ ሴቱ ያስፈራል ማለት ነው። እሺ በቀጣይ አንዲት እህታችን የምትሉትን በሙሉ እየገዛው ነገር ግን ፀጉሬ ተበላሸ፣ ፀጉሬ ምንም አይነት ለውጥ የለውም፣ ፋይዳ የለውም እያለች በጣም ተናዳ እየተናገረች ነው። እስኪ እንግዲህ ምን አለች የሚለውን ወቀሳ እንስማ።
እኔ ምርር ምን እንዳለኝ ታውቃላችሁ? የዚህ የፀጉር የሽምብራ ነገር ነው እንዴ! YouTuber ኦች ሽንኩርት አርጎ አላችሁ፣ ነጭ ሽንኩርት አርጎ አላችሁ፣ ድንች አርጎ አላችሁ። አረግ ነው ፀጉራችንን አናታችንን ጉሊት አረግ ነው አቁላላንበት። ግን ያው ነው፣ ከጆሮአችን በላይ ነው፣ ሽምብራ ነው። ምንድን ነው ምርጫው? የእኔማ ጭራሽ እኮ የአመት ባል ቄጤማ እየመሰለ ነው እኮ የሚወጣው። እያያችሁት ነው እንዴ? ምንድን ነው? እኔ እኮ ግራ ግብት ነው ያለኝ። እናንተ ጭራሽ ብላችሁ ብላችሁ አሁንም እኮ ወደ ባልትና ከታችሁናል። ጥቁር አዝሙድ ትሉናላችሁ፣ ምን አዝሙድ ትላናላችሁ። እኔማ እንደው እንዲህ እንዲህ ማድረግ አምሮኝ ቤት በኩል አድርገው። እኔማ መፍትሄው ምን እንደሆነ ታውቃላችሁ? እኔ ያልሞከርነው ነገር ቢኖር እርግጠኛ ነኝ ይሄ ነው። ይሄንን መቀባት ያለብን። ይሄንን ብንቀባው ድንገት ፀጉራችን ወይ ይቆመጣል ወይ ይቆረጣል። እኔ ቅል ሆኜ ቀርቻለሁ ነው ምላችሁ። ቅል ሆኜ ቀርቻለሁ። YouTuber ኦች የኛ እጅ subscribe የሚያደርገው በነፃ አይደለም። ስለዚህ አማራጩ ንገሩ። ይሄንን
አረ በህግ፣ አረ በህግ እንዴ እንዳታደርጊው፣ ክሎሬክስ እንዳትሞክሪው እንዴ በረኪና፣ አረረረ በህግ በህግ እንዳትሞክሪው። የእሷን ቪዲዮ አይታ ትክክል ነች ብላ አንዷ እዛው ላይ ቪዲዮ ላይ ፀጉሯን እንደዚህ ብብታችን ፀጉር የምናነሳበት ማለት ነውና በእሱ እንደዚህ እንትን ስትለው ነበረ እና በጣም ነው የገረመኝ። ልጅቷ serious ሁና እውነት የደረሰባት ነው እየተናገረች ያለችው፣ እያወራች ያለችው። በጣም ረጅም ፀጉር ያላቸው ሰዎች በተፈጥሮ የታደሉት ነው። በተፈጥሮ ፈጣሪ የሰጣቸውን ፀጉር፣ ነገር ግን እነሱ ፈጣሪ ሰጠነ ሳይሆን የሚሉት ይህን ተጠቅመን ነው፣ ይህን አድርገን ነው ምናምን ስለሚሉ ያው እንግዲህ ይሄን ለእነሱ ታሳቢነት ይሁን፣ መልእክቱ ለእነሱ ይድረስልን ነው እንግዲህ። እና ያው በደንብ ታዝባለች፣ በደንብ ተረድታለች ማለት ነው። እና ለማንኛውም ፀጉርሽን እኔ እየመረኩሽ ነው፣ ፀጉርሽን ከወገብሽ በታች ያደርግልሽ ብያለሁ። አሜን በይ፣ አሜን በይ። ነገር ግን እሱን ክሎሬክስ እንዳትጠቀሚ ለች። እሷ serious ሆና እየተናገረች ያለችው፣ እኔ ግን አባባሏ ፈታ አድርጎኛል። So ይመችሽ የኔ ቆንጆ። ፈጣሪ የስራችሁን ይስጣችሁ። ፈጣሪ የስራችሁን ይስጣችሁ። ማን ነው ይሄንን edit ያደረገው? ማን ነው ወንድ አርቲስቶችን ወደ ሴት የቀየራቸው? በጣም በጣም ነው የሳኩትኝ። በጣም ነው የገረመኝ። ሴት ቢሆኑ የሚያምሩባቸው ብዙ ሰው ብዙ አርቲስቶችን አይቻለሁ። እንዲሁም ደግሞ ሴት ቢሆኑ ፈጽሞ የሚያስጠሉ አርቲስቶችን አይቻለሁ። እስኪ አብረን እንይ። በእውነት እግዚአብሔር የስራችሁን ይስጣችሁ። ግን እንደው በእውነት ብያለሁ። አንደኛ ቴዲ አፍሮ በለው፣ በጣም ቆንጆ ነው ሴት ቢሆን ቴዲ አፍሮ ማለት ነውና ሚስቱን አምለስትን ሆኖ ቁጭ አላለም። በጣም አምሮበታል ቴዲ አፍሮ። እንዴት አያችሁ ቴዲ አፍሮ? Okay፣ ማን ነበረ ይሄን አርቲስት በለው ሴት ቢሆን ያምርበታል እንዴ? ወይ ስሙ ጠፋብኝ እንጂ ሴት ቢሆን በጣም ቆንጆ ነው። አይታችሁታል? በጣም ቆንጆ ነው ሴት ቢሆን። እንዴት አያችሁት? ባባ ባባ ሴት ቢሆን አያምርበትም። ኧረ በለው እንኳንም ወንድ ሆነ ሴት ቢሆን አያምርበትም። ይገረም ይገረም ሴት ቢሆን ያምርበታል ብዬ አስባለሁ። አያችሁት? ሴት ቢሆን ያምርበታል ብዬ አስባለሁ። አረጋኸኝ ወራሽ፣ አረጋኸኝ ወራሽ ሴት ቢሆን አያምርበትም። እንኳንም ወንድ የሆነ ሴት ቢሆን አያምርበትም። እናንተ እንዴት አያችሁ? የእናንተን አስተያየት ደግሞ ታች ጻፉ። እንግዲህ ሰው እንዳይኑ እንደመነጸሩ ነው። እኔ ያየሁበት እይታና እናንተ ያያችሁበት እይታ ሊለያይ ይችላል። ኤፍሬም ታምሩ አይከፋም። ኤፍሬም ታምሩ ሴት ቢሆንም አይከፋም። በተለይ ከንፈሩ ምናምን በለው። ያሬዶ ነጉ ሴት ቢሆን የሚያስጠላበት ያሬዶ፣ ኧረ በለው ውይ ውይ ውይ። ከእነዚህ ሁሉ አርቲስቶች ሌላም አሉ። ሴት ቢሆን አስቀያሚ እንኳንም ወንድ ሆንክ፣ ኧረ በለው እንደሱ ያስጠላበት የለም ሴት ቢሆን። Okay፣ ጩቢቲ፣ ጩቢቲም ሴት ብትሆን ያምርባታል። ጩባው እንዴት አያችሁት? ሄኖክ ሴት ቢሆን ያምርበታል፣ ግን ወንድነቱ በጣም ያምርበታል። ወንዳ ወንድነቱ even ከፊቱ ሌላ body ምናምን በጣም ያምራል። በጣም ወንዳ ወንድ ነው። ያው እድሜ ለጅም እንጂ ፍርጥምጥም አድርጎታል። ይሄን የገረመኝ ኩዚ እንዴ ሴት ቢሆን አማላይ ሴት፣ ቆንጆ ሴት፣ በጣም በጣም ቆንጆ ሴት የሆነው ኩዚ ነው እንደምታዩት። ኧረ በለው እንዴት እንዳማረበት፣ ሴት ቢሆን እንዴት እንደሚያምርበት አስባችሁታል? ሴት ቢሆን እንዴት እንዳማረበት እንዴት አያችሁት?
እንደውም አንደኛ ብዬ ያዝኩት ሴት ቢሆን የሚያምርበት ኩዚ ነው። Okay፣ አሹ አሸናፊ ቤቶች ላይ ይቤ ይበቃል። ሴት ቢሆን ራሱ በጣም ቆንጆ ሴት አስባችሁታል። በጣም አሪፍ ሴት ነው። በወንድነቱም ያምራል። ሴት ቢሆንም ደግሞ በጣም ቀሽት የሆነ chick ነው የሚሆነው። በጣም አሪፍ ሴት ነው መስሏል። እንዴት አያችሁት እናንተ? ሄኖክ፣ ኧረ በለው፣ ሄኖክም ሴት ቢሆን በጣም ነው የሚያምርበት፣ እጅግ በጣም ማለት ነው። አይታችሁታል። ከንፈሩ፣ ፀጉሩ፣ አፍንጫው፣ ፊቱ ምናምን ኧረ በለው በጣም በጣም ቆንጆ ሴት፣ በጣም ሸበላ ሴት። እንዴት አያችሁት ሄኖክን? በጣም አማላይ ሴት ሆኗል። እና አርቲስቶቻችን ሴት ቢሆኑ የትኞቹ ያምርባቸዋል፣ የትኞቹ ደግሞ ያስጠላባቸዋል? ውይ ሴት ቢሆኑ ያስጠላሉ፣ እንኳንም ወንድ ሆነ የምትሉትና ውይ ሴት ብትሆን ብላችሁ ያሰባችሁትን እንግዲህ comment ላይ ያስቀምጡልኝ። በፈጣሪ ስራ ምናምን ልትሉ ትችላላችሁ። አይ እኛ እንደ ቀልድ እንደ joke ነው እንጂ በፈጣሪ ስራ እየገባን አይደለም። ግን just እንዲህ ቢሆን ያምራል የሚለውን ነው እያልን ያለ ነው። So የእናንተን አስተያየት እንጠብቃለን። Okay፣ የመጨረሻ መዝጊያ ቪዲዮአችን አንዲት ደስ የምትል ህፃን ኢትዮጵያዊ ብዙ ሰዎች የተቀባበሉት ቪዲዮ ነው። እሱ ምንድነው? አብረን እንይ። Wow wow wow! ሰላምሽ ይብዛ፣ እድግ በይ፣ እደጊ እደጊ፣ ተመንደጊ፣ ጥሩ ደረጃ ያደርስሽ፣ ለቁም ነገር ያብቃሽ የኔ ቆንጆ፣ ሰላምሽ ይብዛ። Okay ክቡራን ተመልካቾች ፕሮግራማችን በዚሁ ጨርሰናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።